ይህ ምስጢር ታላቅ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ገብረ መስቀል ሚዲያ ነው። በሳምንት 2 ቀን ማክሰኞና አርብ የምንማማረው ስርዓተ ቤተ ክርስቲያን ጋብቻ ላይ ነው እየተነጋገርን ያለ ነው። ሐዋርያው ቅዱስ ጳውሎስ ኤፌሶን 5 ቁጥር 32 ላይ ይህ ምስጢር ታላቅ ነው፣ እኔም ይህንኑ ስለ ክርስቶስና ስለ ቤተ ክርስቲያኑ እናገረዋለሁ። እንግዲያስ እናንተም ሁላችሁ እንዲሁ ሚስቶቻችሁን እንደ ራሳችሁ ውደዱ፣ ሴትም ባሏን ትፍራው ታክብረው ነው ይላል። ይህ ምስጢር ታላቅ ነው ይላል። የትኛው የጋብቻ ምስጢር? መኃልየ መኃልይ የሚለው ሰሎሞን የደረሰው መኃልየ መኃልይ የምስጋና ምስጋና የክብር ክብር ነው። የምስጋና ምስጋና ብሎ ሰሎሞን ስለ ሶስት ነገር ተነግሯል ይላሉ መተርጉማን። አንደኛው ስለ ሰሎሞንና ቤርሳቤህ በኑሯቸው ውስጥ የነበራቸው መተሳሰብ፣ ፍቅር። አዎ ለምሳሌ አሁን ኦሪት ዘፍጥረት ምዕራፍ 12 ጀምረን እስከ 24 ያለውን የአብርሃምን ታሪክ ስናነብ የአብርሃምና የሳራ ታሪክ ጌታዬ ትለው ነበረ፣ እሱም እመቤቴ ይላት ነበር። ይህ ምስጢር ታላቅ ነው ያለው ቅዱስ ጳውሎስ የማይተዋወቁ ተዋውቀው የማይገናኙ ተገናኝተው አንድ አካል ሆነው ኦሪት ዘፍጥረት ምዕራፍ 2 ቁጥር 24 ላይ ሰው ልጅ እናት አባቱን ይተዋል፣ ከሚስቱ ጋር ይተባበራል። ወንድ እናት አባቱን ትቶ ከሚስቱ ጋር፣ ሴትም እናት አባቷን ትታ ከባሏ ጋር ይተባበራሉ፣ አንድ አካልም ይሆናሉ። ይህ ምስጢር ታላቅ ነው አለ። አዎ የማይተዋወቁ ወንድና ሴት አንድ ላይ ሆነው እየወለዱ እየተረዳዱ ከዝሙት እየተጠበቁ ልጅ እየወለዱ መኖር ይህ ምስጢር ታላቅ ነው። በአንድ ቤት ውስጥ መኖር ታላቅ ነው። መረዳዳት፣ የአእምሮ፣ የህሊና፣ የስራ መረዳዳት፣ የንግግር፣ የእውቀት፣ አዎ አብሮ መኖር፣ ልጆችን መውለድ ማሳደግ፣ ከዝሙት መጠበቅ፣ አንተ ከኔ ጋር እኔ ከአንተ ጋር፣ ሌላ ውጭ አያስፈልግም። ልጆችን ወልዶ ማሳደግ፣ መረዳዳት፣ ከዝሙት መጠበቅ፣ ይህ ምስጢር ታላቅ ነው። እግዚአብሔር ለሰው ልጆች የሰጠው ነው የሚለው። አዎ ይሄ ኦሪት ዘፍጥረት ምዕራፍ 6 ላይ ኖህም ወደ መርከብ በገባ ጊዜ ከሁሉም ከእንስሳትም ከአራዊትም ወንድና ሴት ወንድና ሴት ነው ይዞ የገባው። አዎ ይህ ምስጢር ታላቅ ነው አለ። ከአዳምም የተወሰደው አንድ አጥንት ነው፣ አንዲት ሴት ናት የመጣችው። ከመሬትም የተወሰደው አንድ ማን ነው? አዳም ነው። 10 አዳም አልመጣም፣ 10 ሔዋን አልመጣችም። ስለዚህ ለአንድ አዳም አንዲት ሔዋን፣ ለአንዲት ሔዋን አንድ አዳም። ይህ ምስጢር ታላቅ ነው አለ ቅዱስ ጳውሎስ። ይህ ለኤፌሶን ሰዎች ምዕራፍ 5 ቁጥር 32 ላይ ይህ ምስጢር ታላቅ ነው አለ። በቃ ይሄ እግዚአብሔር ለሰው ልጆች የሰጠው ምስጢር ታላቅ ነው፣ እንደ ቀላል እንዳናየው ይልና ሰሎሞን ቤርሳቤህን ይወዳት ነበረ፣ ቤርሳቤህም ሰሎሞን ታከብረው ነበረ፣ ይወደዱ ነበረ። ስለዚህ ስለ ሰሎሞንና ስለ ቤርሳቤህ የተነገረ። አብርሃም ሳራን ይወዳት ነበር፣ ሳራ አብርሃምን ትወደው ነበረ፣ ጌታዬ ትለው ነበር፣ እሱም እመቤቴ ይላት ነበረ። ይህንን ነው የአብርሃምና የሳራ ፍቅር ለሰሎሞንና ለቤርሳቤህ መገለጫ ትርጉም ሆነላቸው፣ መዋደድ። አዎ በነገራችን ላይ በመጽሐፍ ቅዱስ ደካማ ጋብቻም አለ። ለምሳሌ አቢግያ የምትባል ሴት ጠንካራ ሴት ነበረች። ናባል የሚባል ደካማ ባል ነበራት። አየው ሚስቱ ጠንካራ ጌታ እያለች የምታከብረው አዎ ሴት ነበረችው። ባሏ ግን ምናምንቴ ነው ይላል መጽሐፍ። አዎ ባሏ ናባል ግን ምናምንቴ ነበር ይላል። ከዚህ ሰውራችሁ መድኃኒዓለም። እንደገና ወደ ኢዮብ እንምጣ። ኢዮብ ጻድቅ ነበረ፣ እውነተኛ ነበረ፣ ከእግዚአብሔር ጋር ነበረ። ኢዮብ ነቢይ ነው፣ ጻድቅ ነው ኢዮብ። የኢዮብ ሚስት ደግሞ ምናምንቴ ነበረች፣ እግዚአብሔርን ካደውና ሙት ብለዋለች። በትዳር ውስጥ እንዲህ አይነት በአንዳንዶቹ የሴት ጠንካራ፣ በአንዳንዶቹ የወንድ ጠንካራ፣ እንደገና ደግሞ ሙሉ የሆኑ ለምሳሌ የአብርሃምና የሳራ፣ የሰሎሞንና የቤርሳቤህ፣ የያዕቆብና አዎ የራሔል፣ የይስሐቅና የርብቃ እንዲህ አይነት የጠበቀ ትስስር ያለው አብርሃም፣ ይስሐቅ፣ ያዕቆብ ብለን ሁልጊዜ አባቶቻችን የአባቶቻችን ልጆች ነን ብለን እንድንናገር ያደረጉን እነዚህ አበው ናቸው። በተቃራኒው ደግሞ እንደዚህ አሁን ያየናቸው ደካማ ሴቶች አሉ፣ ደካማ ወንዶችም አሉ፣ ጠንካራ ሴቶች አሉ።
አዎ ጠንካራ ወንዶችም አሉ። ይሄ መጽሐፍ ቅዱስ ያስተምረናል ማለት ነው። ስለዚህ ሰሎሞንና ቤርሳቤ ስለነሱ የተዘመረ መዝሙረ መኃልየ መኃልይ የምስጋና ምስጋና ተብሏል። በሌላ መልኩ ደግሞ የቤተ ክርስቲያንና የክርስቶስ፣ ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን ላይ የምናየው መስቀል ነው አይደል? አዎ መስቀል ነው የምናየው። ስለዚህ ሁሉም የገብርኤል ብንለው፣ የማርያም ብንለው፣ የአርሴማ ብንለው፣ የገብረ መንፈስ ቅዱስ ብንለው፣ የተክለ ሃይማኖት ብንለው ቤተ ክርስቲያኑ ለነሱ ኢሳይያስ 56:6 ላይ እንደምናየው በቤቴና በቅጥሬ መታሰቢያ እሰጥሃለሁ ወይም እሰጣችኋለሁ ብለው አምላካዊ ቃል በተናገረው ቤቱ የእግዚአብሔር ነው። የእግዚአብሔር ቤት ግን የቅዱሳኑ መታሰቢያ ነው። የማርያም ቤተክርስቲያን፣ የገብርኤል ቤተክርስቲያን፣ ምን የሚካኤል ቤተክርስቲያን፣ የቅዱስ ያሬድ ቤተክርስቲያን እንበለው እንጂ ላይ ያለው ምንድን ነው? አናቱ ላይ ያለው ምንድን ነው? መስቀል ነው። ራሱ ላይ ያለው መስቀል ነው። ማን ነው? የክርስቶስ ነው። አዎ ቤተክርስቲያን ዘእግዚአብሔር፣ የእግዚአብሔር ቤተክርስቲያን የክርስቶስ ቤተክርስቲያን ናት። አዎ መናፍቃን የተወሰደባቸው የተሰወረባቸው ነገር አለ፣ አላወቁትም። ቤተ ክርስቲያኗ የቅዱሳን መገልገያና መታሰቢያ ናት እንጂ ቤተክርስቲያን የእግዚአብሔር ነው። ለምሳሌ እያንዳንዱ ክርስቲያን ገብረ መስቀል፣ ገብረ ሥላሴ፣ ገብረ ማርያም ይባላል። ወለተ ማርያም፣ ወለተ ጻድቅ፣ ወለተ ሥላሴ ይባላል። የእኛ ሰውነትም የእግዚአብሔር ማደሪያ ስለሆነ፣ አዎ የእኛ እግዚአብሔር ማደሪያ ስለሆነ የእሱ ማደሪያ ነው። ገብረ ሥላሴ ተብለን ግን የሥላሴ ልጆች ተብለናል ማለት ነው። ይህን ማየትና ማወቅ ያስፈልጋል። እና ቤተ ክርስቲያንን ክርስቶስ እንደሚወዳት ወንድም ሴትን ይውደዳት፣ ሴትም አዎ ቤተ ክርስቲያን ክርስቶስ እንደምትወደውና እንደምታከብረው ሴትም ወንድን ታክብረው። ትፍራው ማለት መንፈሳዊ ፍርሃት ነው፣ ስጋ አይደለም። መንፈሳዊ ፍርሃት ባለቤቴ ተርቧል፣ ተጠምቷል፣ መጣ፣ ይመጣል፣ ወዘተ። አዎ ይህንን ፍርሃት መንፈሳዊ ፍርሃት ነው እንጂ ስጋዊ ፍርሃት አይደለም። ሰውን አክብረው እንጂ አትፍራው ነው የሚለው አይደል ወንጌል? እንደዚያ ነው የሚለው። ግን ምንድን ነው መንፈሳዊ ፍርሃት? አዎ ይህንን ሚስቴ ትቆጣኛለች ብሎ በጊዜ መግባት፣ በጊዜ መውጣት፣ መነገድ፣ ማትረፍ፣ ልጆች እንዳይራቡ እንዳይጠሙ ማድረግ ይሄ ነው። ስለዚህ ቤተ ክርስቲያን ክርስቶስን እንደምትወደው ሴትም ባሏን ትውደደው። እንደገና ክርስቶስ ቤተ ክርስቲያንን እንዳከበራትና እንደሚወዳት ወንድም ሴትን ያክብራት፣ ይውደዳት፣ ይንከባከባት፣ እንዳያሳዝናት። ሌላኛው ስለ ክርስቶስና ስለ ድንግል ማርያም ነው። ድንግል ማርያምን አምላክ እንደመረጣት ወንድ ሴት ልጅ መርጦ ካገባ በኋላ ምን ይበላል? እነሆ ይንከባከባት፣ ያክብራት ነው። ይህን የሚናገር። ይሄ ግን ምስጢር ታላቅ ነው። የክርስቶስ ለቤተ ክርስቲያን፣ የቤተ ክርስቲያን ለክርስቶስ ያለ አክብሮት፣ የባልን ለሚስት፣ የሚስት ለባል ያለ አክብሮት፣ ይህ ምስጢር ታላቅ ነው። የእመቤታችንና የኢየሱስ ክርስቶስ አዎ ይህ ምስጢር ታላቅ ነው። እንደዚህ ሁሉ ሰው በጋብቻ ጸንቶ መኖር አለበት ነው። ስለዚህ በዘመናችን ፍች የበዛበት ዘመን ነው። ይገርማል። እሑድ ይጋባሉ፣ ማክሰኞ ይፋታሉ። ሀብት ይባክናል፣ ሕይወት ይባክናል። ልጆች አንዱ ከእናት ጋር አንዱ ከአባት ጋር ይለያያሉ። አዎ ይራራቃሉ። ሳላውቅሽ አግብቼህ፣ ሳላውቅህ አግብቼህ፣ ሳላውቅሽ አገባሁሽ አውቄ ፈታሁሽ፣ ሳላውቅህ አገባሁ ሳውቅህ ግን ተውኩህ የሚለው በዝቷል። የሚካሰሰው በዝቷል። ግን ጋብቻ ክቡር ነው፣ ምኝታውም ንጹሕ ነው። ሐዋርያው ቅዱስ ጳውሎስ ዕብራውያን 13 ላይ ሴሰኞች፣ አመንዝሮች፣ አዎ ይሄ ጨለማ ቡድን ይጠፋል። አዎ ጋብቻ እውነተኛ ጋብቻ ግን ንጹሕ ነው፣ ክቡር ነው። አክብሩ። ወጣቱ ሊያከብር ያስፈልጋል። አረጋውያን ሊያከብሩ ያስፈልጋል። አዎ በጋብቻ ላይ መቀለድ አያስፈልግም። የህይወት መናወጽ፣ የሀብት ብክነት፣ የአእምሮ የህሊና ቁስልነት ያመጣል። አዎ ከሚስቱ ጋር ከባሏ ጋር ኑሮ የተጠቀሙ እንጂ የተጎዱ የለም። የተጎዳ የፈታ ነው። አዎ ከሞተብሽ በዝሙት ከተገናኙ የሃይማኖት ችግር ካለ በዚህ ምናልባት ሳይወደድ በግድ ጋብቻ ሊፈታ ይችላል። ከዚህ ውጭ ግን በሆነው ምክንያት ሰው ዝም ብሎ እንደው ትናንት ቀይ ነበረች ዛሬ ጠቆረች ብሎ መፍታት፣ ትናንት ሀብታም ነበረች ዛሬ አጣሽ ብሎ መፍታት፣ ትናንት መልካም መልካም ነበር ዛሬ መልክ የለም ብሎ መፍታት ይህ ጥሩ አይደለም። እንኖራለን እንጂ እንሞታለን። ስለዚህ አዎ ይህ ምስጢር ታላቅ ነው። ትልቅ የሆነውን ምስጢር ልናከብር ያስፈልጋል። እንዲህ ነው ያለው። ምን ይላል? ይህ ምስጢር ታላቅ ነው፣ እኔም ይህንኑ ስለ ክርስቶስና ስለ ቤተክርስቲያን እናገረዋለሁ አለ። አዎ ስለ ክርስቶስና ስለ ቤተክርስቲያን፣ ክርስቶስ ቤተክርስቲያን እንደወደዳት ደሙንም እንዳፈሰሰላት ስጋውንም እንደቆረሰላት ለቤተክርስቲያን በደሙ ቤዘዋ ወበማይ ዘውኅዝ ዘእምገቦ አጥመቃ። ቤተክርስቲያን የተከለችው በክርስቶስ ደም። አዎ ስለዚህ ወዷት ደሙን አፍስሶ እንድትተከል አድርጓታል፣ እንድትኖር አድርጓታል።
ስጋውን ቆርሷል። መስቀል ላይ ወጥቷል። መስቀል ላይ ያየነው ፍቅር ይህንን ነው። ይህን ፍቅር ነው ያየነው። ይህ ፍቅር እንዳይጠፋ ይህ ምስጢር ታላቅ ነው። እኔም አለ ይህንኑ ስለ ክርስቶስና ስለ ቤተክርስቲያን እናገረዋለሁ። እንግዲያስ አለ እናንተም ሁላችሁ እንዲሁ ሚስቶቻችሁን እንደ ራሳችሁ ውደዱ፣ ሴትም ባሏን ትፍራው ትውደዱ፣ እርስ በርሳችሁ ተዋደዱ። አዎ ከእናንተ ልጆቻችሁ ይማራሉ። እንዴ እናትና አባት እየተነጫነጩ እየተጣሉ ልጆች ካደጉ እኮ ነገ የልጆችም ትዳር እኮ አደጋ ነው። ልጁ ከእናቱ ያየው እናቷን ባሏን መሳደብ ነው። ልጁ ከአባቱ ያየው ሚስቱን ማቃለልና መስደብ ነው። እና እዚህ ላይ በሚስት ላይ የሚዘሙት ከሆነ፣ በባሏ ላይ የሚዘሙት ከሆነ ልጆች ሴቶች ልጆች ምን ይማሩ ከእናታቸው? እናት እኮ መምህር ናት፣ ታጠባለች፣ ታሳድጋለች። ከዚያ ደግሞ ሕይወቷ የልጆቿ ሕይወት የሚሆነው የእናት ሕይወት ነው። ይህንን ማወቅ ያስፈልጋል። ገብረ መስቀል ሚዲያ ነው። በየሳምንቱ ስርዓተ ቤተክርስቲያን እየተማርን ነውና እንማማር፣ ጋብቻ እንጠብቅ። ጋብቻ አዎ፣ ሳራ ከአብርሃም ጋር፣ አብርሃም ከሳራ ጋር ብቻ፣ ያዕቆብ ከራሔል፣ ራሔል ከያዕቆብ ብቻ። አዎ፣ ያ ብሉይ ኪዳን ላይ እንደምናውቀው ሌላ ጋብቻ ነው። ግን አዲስ ኪዳን ላይ ግን ያዕቆብ ከራሔል፣ ራሔል ከያዕቆብ መሆን ያለበት። ዮሴፍ፣ አዎ፣ አብርሃም፣ ይስሐቅ እያልን የቅዱሳኑ የአባቶቻችንን ስም የምንጠራ ክርስቲያኖች ባለንበት ታማኝ ሆነን እንድንሆን እግዚአብሔር ይርዳን። ይህ ምስጢር ታላቅ ነው። የጋብቻ ምስጢር የማይተዋወቁ ተዋውቀው፣ ወንድ አይቶ ወደድኳት ብሎ፣ ሴት አይታ ወደድኩሽ ብሎ አብሮ መኖር፣ በቤተክርስቲያን ስጋው ደግሞ ተቀብሎ አብሮ መኖር፣ በተክሊል ተጋብቶ አብሮ መኖር፣ ልጅ ወልዶ ማሳደግ፣ መዳር፣ መኳል፣ ማስተማር፣ ለደረጃ ማብቃት፣ ይህ ምስጢር ታላቅ ነው። ያስተማረን የመከረን ክብርና ምስጋና ለስሙ ይሁን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ቤተሰቡ እንማማር። ዓለም አንድ መንደር ናት። አዎ መነጋገር ጥሩ ነው። መማማር ጥሩ ነው። ቅዱስ ጳውሎስ ምንድን ነው ያለው ለጢሞቴዎስ? ትናንት እናውቀው የለም ወይ ከየት አመጣው ብለው ሰዎች የትናንት ደካማነትን ይዘው ቢናገሩ፣ አዎ አንተ ግን መናገር ግን ዝም አትበል። የትናንት ማንነት ዛሬ አይሆንም። ዛሬ ለውጥ አለ። ዛሬ ሌላ ቀን ነው፣ ትናንት ሌላ ቀን ነው። ስለዚህ ሰዎች በአንተ ላይ ትናንት የምናውቀው ትናንት ከዚህ የመጣ ወደዚህ የሆነ አሕዛብ አልነበር እንዴ? መቼ ክርስቲያን ሆነ? ያልተማረ አልነበር መቼ ተማረ ለሚሉ አሕዛብ ነበር ተጠመቀ፣ አልተማረም ነበር ተማረ። አዎ ስለዚህ ይህንን እንድንጠብቅ እግዚአብሔር እርዳን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ሰላም እግዚአብሔር ከሁላችን ጋር ይሁን።